ሰላም ጤና ይስጥልን ተመልካቾቻችን፣ በቃሉ አለምራው ነኝ። ባለፈው ጊዜ ከሄኖክ ጥላሁን ጋር ስለ ልማታዊ መንግስትና ፖሊሲ እንዲሁም አስተሳሰቦች አውርተን ነበር። ዛሬ ደግሞ ተያያዥ ጉዳዮችና እንዴት ከልማታዊ መንግስት የዳኑ ሀገራት አሉ፣ ከችግር ውስጥ እንዴት መውጣት ይቻላል እና ኢትዮጵያስ ምን ማድረግ አለባት፣ የኢትዮጵያ መንግስት ምን አይነት እርምጃዎችን መውሰድ አለበት በሚሉት ጉዳዮች ላይ እናወራለን። አብራችሁን እንድትቆዩ ጋብዛለሁኝ። ሄኖክ፣ አንድ ማነሳልህ ጉዳይ በቻይና ሀገር ልማታዊ መንግስትን ተምረህ መጥተሃል፣ ሀሳቦችን አንስታል።
Political science ነው የተማርኩት።
Political science ግን አንድ research ሰርተሃል። ከዛም በኋላ ጽሁፎችንም ጽፈሃል። በተለያዩ ውይይት መድረኮች ተገኝተሃል። እንደዚህ አሁን ከኛ ምሳሌ የኛ አንዱ ክራይ ሰብሳቢነት ከልማታዊ መንግስት ሰበዞች ተመዘና ልንወድቅ ቻልን ብለን ልናስብ እንችላለን። ወይም ደግሞ የብሔር ጉዳይ ሊሆን ይችላል። ሌሎች ሀገራት በልማታዊ መንግስት ውስጥ ወድቀው ተነስተዋል ብዙዎቹ። ምንድን ነው የገጠማቸው? ምን አይነት መፍትሄ ሲወሰዱ የሚለውን እኔ እስኪ።
የወድቀው የተነሱም አሉ፣ ወድቀው የቀሩም አሉ በልማታዊ መንግስት ውስጥ። ምክንያቱም ቅድም ያልኩ ነገር ነው። አሁን ብዙዎቹ የ South America ሀገሮች በተለይ በነገራችን ላይ ከኤሽያ ላይ ለምሳሌ ፊሊፒንስን ያነሳሉ። 1960ዎቹ ይሄ dependency theory የሚሉት more ወደ developmental መንግስት የቀረበ አስተሳሰብ ነው። ከ1960ዎቹ ላይ በጣም ፈጣን የሆነ economic እድገት የ industrial revolution ውስጥ የነበሩ ሀገሮች የማመሰሉ ከአፍሪካም ከኤሽያም ከነ ኮሪያም በላይ እነ አርጀንቲና እና እነ ብራዚል እነ ቺሊ ነበሩ። Which is ወደ developmental መንግስት የቀረበ አስተሳሰብ ነበር። ግን በሰሩት ስህተት ድምጥማጣቸው ጠፍቷል። ኢኮኖሚያቸው ደቋል፣ ፖለቲካቸው ተበላሽቷል፣ ጦርነት ውስጥ ገብተዋል። ብዙዎቹ ሀገሮች ያው የምታውቀው ነው። እነ ቺሊ deliberately በ neoliberal camp ኡ ይሄ Chicago Boys የሚባሉ በሃንቲንግተን የሚመራ ቺካጎ ውስጥ ወስዶ የተወሰኑ ወጣቶችን አስተማር። በኋላ መፈንቅለ መንግስት አድርገው የ neo በኋላ ግን አጠፋቸው። ምን ልልህ ነው? ከዛን የኤሽያ ሀገሮች ደግሞ ከ South America ሀገሮች ዘግይተው ነው ልማታዊ መንግስትን የተገበሩት፣ ግን ደግሞ ውጤታማ ሆኗል። ቅድም ያልኩ ነገር ነው። ለምሳሌ ኮሪያን ስታይ basic የሆኑ የልማታዊ መንግስት component ኦችን ጠብቀዋቸው ሄደዋል። ገብቷል። ለምሳሌ ሌብነት የለም ማለት እኮ አይደለም። እነዚህ ሀገሮች ላይ ጠቅላይ ሚኒስትር መለስ የጻፉትና የሚናገሩት በጣም አንድ አሌክስ ደዋል የሚባል ሰው ካወቀው ከ2012 ላይ ያሳተማት አንድ article አለች እና ከጠቅላይ ሚኒስትር ጋር ያደረገውን ከጠቅላይ ከመለስ ጋር ያደረገውን conversation ነው። እና እሳቸው ምን ይላሉ? በጣም ይቀናሉ። ታይዋን ውስጥ አንድ የ custom ባለሙያ፣ ይሄ tax ጋር የተያዘ ባለሙያ basic የሆነ ታይዋን ኤክስፖርት የምታደርገው ምርት ላይ ሌብነት አይፈጽምም። ኤክስፖርት ምርት ላይ፣ import ምርት ላይ ነው ሌብነት ቢፈጽም የሚፈጽመው። Which is ታይዋን ገዝታ ከምታመጣው ነገር ላይ ሊቀሽብ ይችላል እንጂ ታይዋን ወደ ውጭ የምትልከው እቃ ላይ አይቀሽብም።
ስርቆቱ ምርጫ አለው።
የአስተሳሰብ ልዕልና ልማታዊ መንግስቱ basic ነገር ነው። ገብቷል። ሌብነት አለ፣ ግን ሌብነቱ ዜጎች ጭምር የሚፈጽሙት ለስርዓቱና ለሀገር አደጋ በሆነ መንገድ አይደለም የሚፈጽሙት። ኮሪያ ውስጥ በተመሳሳይ ቅድም አልኩ ነጋዴዎች፣ ባለስልጣናት of course ልማታዊ መንግስት በተነጻጻሪ መንግስት ከባለሀብቱ ተነጻጻሪ ነጻነት ይኑረው የሚል መጣ። ይሄ ሲደባለቅ በቃ ልማታዊ መንግስት የለም። ምክንያቱም already መንግስት ይሸጣል። አሁን state capture ይደረጋል። ገብቷል። ይገዙትና ቡድን state capture ያደርጉታል።
ይፈጠራል።
አሁን state capture ጥሩ ነው። ምናልባት አሁን ብዙ በቅርብ የተነሱ የተጻፉ መጽሐፎች የኢህአዴግ የቁልቁለት ጉዞ ላይ አቶ በረከት የ state capture የሚል አንድ ሰነድ አቅርበው ነበር የሚል of course ትክክል ነው። State capture ከተፈጸመ የልማታዊ መንግስት አይኖርም። ምክንያቱም መንግስቱ ተሸጠ ማለት ነው። So ለውጭ መንግስት ሊሸጥ ይችላል፣ ለባለሀብት ሊሸጥ ይችላል። Anyhow ምን ልልህ ነው፣ ሌብነቱ ራሱ ልማታዊ መንግስቱን ያጠፋዋል። ኢትዮጵያ ውስጥ አንዱ ትልቁ ችግር ይሄ ሌብነት ስር ሰደደ፣ መሰረት ያዘ ራሱ so system ኡን በዛ መንገድ አጠፋው። ስለዚህ ሌሎችም በጣም በርካታ ነጥቦች ከዚህ ጋር ተያይዞ የሚመጡ ችግሮች ቅድም ያልኩ የቢሮክራሲ ችግር ምናምን ልማታዊ መንግስቱን አዳክሞታል። የኢትዮጵያ ልማታዊ መንግስትም ውጤታማ እንዳይሆን አድርጎታል። ሌሎቹ ሀገራት እንግዲህ በጣም basic dictatorial ስለሆኑ ሌባ ነው ብሎ ያሰበውን ኮሪያን አሁን ወሰድኩልህ፣ ሌባ ነው ብሎ ያሰበውን ሰው ሰበሰበና እስር ቤት ከተታቸው፣ ሀብታቸውን ይወርሳል። በቃ ቀጥል፣ ልማቱን ቀጥል ይላል። ገብቷል። ቻይናን ብታይ everything dictatorial ነው መንግስቱ፣ አንድ ፓርቲ ነው። So ሰው focus የሚያደርገው ነው ቻይና ውስጥ ነው የተማርኩት። ሰው ስለ ፖለቲካ ያወራ መንገድ ላይ በቃ ሰው ወጥቶ ቆፍሮ አልምቶ ሰርቶ የዕለት ጉርሱን ይዞ ይመጣል ወይ እንቅስቃሴ ኢኮኖሚ ውስጥ ነው። ለምን እገባለሁ እዛ ውስጥ ፖለቲካ ምን ያደርግልኛል የሚል አስተሳሰብ ፈጥረዋል። በተመሳሳይ ሌሎቹ በኋላ ነው ዲሞክራቲክ የሚሆኑት። Of course እኔ ኢትዮጵያ undemocratic በሆነ መንገድ ውስጥ መሄድ ትችላለች ብዬ አላስብም። ዲሞክራቲክ መሆን አለበት።
ካላትም የብሔር ሁኔታ አንጻር
የጣለንም of course የጣለንም እሱ ነው። ግን ሌሎቹ ሀገሮች ግን dictatorial ስለነበሩ ብዙዎቹ እርምጃው ቀላል ነበረ። እንዳልኩም አንድም አይነት ማህበረሰብ culture፣ ቋንቋም ስላላቸው ይሄ ነው። ኢትዮጵያ ውስጥ እነዚህ ሁላ ነገሮች በጊዜው እርማት እየተወሰደባቸው አልሄዱ። እንግዲህ ቅድም ያልኩ ከ2000ዎቹ ምናምን በኋላ በጣም በርካታ fallacy ዎች አሁንም የልማታዊ መንግስት component ኦችን ድምጥማጡን ያጠፉ ስህተቶች ተፈጥረዋል።
ይህ fallacy ደግሞ ራሱ መሪው ፓርቲ ውስጥ ኢህአዴግ ውስጥ መፈጠሩ ምንድን ነው በዋናነት ያመጣው?
ዋናው እሱ
ማለት አሁን ከውጭ influence ኖሮ ወይም ከሌሎች ፓርቲዎች ከዜጎች ሊሆን ይችላል። ግን ራሱ ፓርቲ ውስጥ ያሉት አልተጠቀምንም፣ የእኛ ብሔር እየተጎዳ ነው፣
እሱ ለምን መሰለ ለምን መሰለ እሱ ለምን መሰለ
ከባለሀብቱ ጋር ሲገናኝ ምንድን ነው ያለው እንትን ግንባር መሆኑ በራሱ value አለው ወይ ነው?
ሌባ ስትሆን አልተጠቀምኩም፣ ስልጣን አነሰኝ ምናምን የሚል ጥያቄ ውስጥ ትገባለህ። የመጀመሪያው የዚህ ጥያቄ መነሻ ሌብነት ነው። Surely የምነግርህ የትም ሀገር ብትሄድ ሰው ስለወከለው ህዝብ ምናምን ሳይሆን ስልጣን አነሰኝ ምናምን የሚለው ስልጣን ህዝብ መጥቶ 100 ህዝብ አንድ ስልጣን ቦታ አይዝም። ገብቷል። Of course ሰው መወከል አለበት ዲሞክራቲክ በሆነ መንገድ። ግን ኢትዮጵያ ውስጥ ግን ኢህአዴግ ውስጥ ያሉ ሰዎች አንደኛው incapable ነው ማለት አቅም ኖሯቸው ተምረው idea ን understand አድርገው ሳይሆን የሚመጡት ቅድም ያልኩ በፖለቲካ እንትን recruitment ኡ ተበላሸ፣ የምልመላ እንትኑ ተበላሸ። ሲበላሽ አቅም ያላቸውን ሰዎች independent የሆኑ ሰዎች ሳይሆን dependent የሆኑ ስልጣን የሚፈልጉ ለራሳቸው የሚኖሩ ሰዎችን ድርጅቱ በስፋት አስገባ። ከዛን የድርጅቱ ሂደት ውስጥ ደግሞ እያደግህ ትሄዳለህ። እነዚህ ሰዎች ስልጣኑን ያዙት። At the end ምን ሆነ? ቅድም ያልኩን capable የሆነ ጥራት ያለው efficient የሆነ civil service መንግስት መመስረት አቃታቸው። እሱ ብቻ አይደለም፣ ሌብነት ውስጥም ገቡ። ስለዚህ አሁን የምትለኝ ነገር መጣ። ሌብነቱ ነው የሚቀድመው። ስልጣን አነሰኝ ምናምን በፊት ሌብነት አዎ of course ሊኖሩ ይችላል እንደዚህ አይነት ችግሮች።
አልተወከልኩም ከሚለው በላይ
ግን ልማታዊ መንግስት ውስጥ እውቀት ኖሮ አቅም ኖሮ ስገባ ግን ይሄን የምትፈታበት የራሱ የሆነ መንገድ አለው። ዲሞክራቲክ ደግሞ ዲሞክራቲክ በሆነ መንገድ ፈታ። ድርጅቱ ግን ዲሞክራሲ ባህሉንም አበላሽ ውስጡ። ምክንያቱም እነዚህ ሰዎች undemocratic በሆነ መንገድ ነገሩን አበላሻሹ። ስለዚህ system ኡ እንደዚህ አይነት ባለ እንትን ውስጥ ገባ፣ ችግር ውስጥ ገባ። እኔ የልማታዊ መንግስት ለኢትዮጵያ አማራጭ አይደለም ብዬ አላስብም። አሁንም ቢሆን ልማታዊ መንግስት በትክክል ቢተገበርና በትክክል አስተሳሰቡ ቢታወቅ ለኢትዮጵያ ትልቅ አማራጭ ነው ብዬ ወስዳለሁ። At least table ላይ ቁጭ ብሎ ለውይይት የሚሆን ሀሳብ ነው ብዬ አስባለሁ።
አቶ በረከት ስምኦን በመጽሐፋቸው ላይ የኢትዮጵያ ትንሳኤ የሚለው ላይ ይህንን ሀሳብ አስቀምጠዋል። ኢህአዴግ ራሱን እየበላ አፉ ብቻ ቀርቷል፣ ግን በአፉ መድኃኒት ወይም ሕክምና ከተሰጠው ሙሉ ሰውነቱ ይድናል የሚል ሲጠቃለል አስቀምጠዋል አቶ በረከት። አሁን ኢህአዴግ ይህን የልማታዊ መንግስት አስተሳሰብን ከአብዮታዊ ዲሞክራሲ መጀመሪያ አብዮታዊ ዲሞክራሲን ለመተግበር የሄደበት ሀሳብ አለ። የውስጥ ዲሞክራሲ ያሳጣው ልማታዊ መንግስቱ የመጣበት ጉዳይ አለ። የልማታዊ መንግስት የሌብነትና ሌሎች ቱሎች መላላት መጣ። አሁን ደግሞ ያለንበት ጭራሽ አስተሳሰቡ ራሱ የሚንጸባረቅበት ጊዜ አይደለም።
አይደለም።
ምናልባት መደመርን እንደ ሀሳብ አንብበው ላይሆን ይችላል። ግን ያለ አረዳድ ምንድን ነው በዚህ ላይ?
አዎ፣ ምን መሰለህ፣ አቶ በረከትን ሀሳብ ስታነሳልኝ ሀያክ የሚባል በጣም የ neoliberal አባት የሚባል ኦስትሪያ አሜሪካ የሆነ ሰው አለ። በጣም በጣም በርካታ መጽሐፎችን የጻፈ ያ አስተሳሰብ የታወቀ ሰው ነው። እሱ Serfdom የሚል መጽሐፍ አለው። ቆንጆ መጽሐፍ ነው። እዛ ላይ ስለ ideology ያስቀምጣል። Ideology ማለት ይላል አንድ ideology ልክ እንደ መድኃኒት ነው ይላል። አንተ ሐኪም ቤት ታመህ ስትሄድ መድኃኒት ይታዘዝልሃል። ያን መድኃኒት በታዘዘልህ ሰዓትና በታዘዘልህ መጠን የታዘዘልህ መድኃኒት በአግባቡ ከወሰድከው የመዳን እድልህ ሰፊ ነው። ያን መድኃኒት ከታዘዘልህ ሰዓት ውጪ እና ከታዘዘልህ dose ውጪ ወይም expired የሆነ መድኃኒት ብትወስድ መድኃኒቱ ሳያድንህ ብቻ አይደለም የሚቆመው፣ ይገልሃል። ገብቶሃል የምልህ? እንትና ያለው በመኖርና በመሞት መካከል ነው።
አለማዳን አንድ ነገር ነው።
አዎ፣ አሁን መድኃኒት እኔ የተሳሳተ መድኃኒት ብውጥ አይ በቃ የተሳሳተ ነው የዋጥኩት ብዬ ኑሮዬን አልቀጥልም። Affect ያደርገኝና ይገለኛል ወይ ይጎዳኛል፣ ሌላ damage ያመጣል። Ideology dose ኡ ሲበዛ ሳትረዳው ስተገብር፣ ለምሳሌ ሶሻሊዝም ኢትዮጵያ ላይ ያመጣውን ማት አይተሃል። መተላለቅን ያመጣው ኢኮኖሚውን ድቅም ጥማጥማጥ dose ኡ የትኛውም ideology ሊበራሊዝም ይሁን ካፒታሊዝም አፍሪካ ላይ ከ post colonial በኋላ ብዙ የአፍሪካ ሀገሮች neoliberalism ን እንዲተገብሩ ተገደዱ። ድምጥማጣቸውን አጠፋቸው ሀገሮች።
አልቻሉበትም፣ አልተሸከሙትም።
ልማታዊ መንግስት በተመሳሳይ ኢትዮጵያ ላይ ልማታዊ መንግስት ይሄን የገጠመው ከ dose ኡ ውጪ ነው የተተገበረው። Everything ከ dose ኡ ውጪ everything። ስለዚህ ideology እንደዚህ ነው ማለት በ dose ኡ ካላረከው በዛ ደረጃ ጥፋቱ አደገኛ ነው የሚሆነው። So የአቶ በረከት ሀሳብ ትክክል ነው ልልህ ፈልጌ ነው። Of course የሚረዱ ሰዎች አሉ፣ ግን እሳቸውም በተግባር ውስጥ ምን ያህል ሄደዋል አልሄዱም አላውቅም። Basic ነገሩ ግን ይሄ ነው። ምናልባት እንግዲህ ወደፊት የሚሆነው ነገር አላውቅም። ሌላው ግን አሁን ልማታዊ መንግስት failure ኡ የጀመረው ቀድሞ ነው፣ ከለውጡ በፊት ነው። አሁን ሰዎች ብዙ ጊዜ መንግስት ውስጥ ያሉን ሰዎች ልማታዊ መንግስት ምናምን አብይ ልማታዊ መንግስት የመውደቅ ላይ ያለው ሚና በጣም አነስተኛ ነው።
የመውደቅ ውጤት ነው።
አብይ የመውደቅ ውጤት ነው ራሱ። አብይ የለውጡ ራሱ ልማታዊ መንግስት መውደቅ fail የማድረግ እንትን ነው። So እኔ አብይ ልማታዊ መንግስትን ጥሏል ብዬ አላስብም። Of course አብይ የመጣው ራሱ በጣም ሰፊ የሆነ የህዝብ ጥያቄ፣ እንቅስቃሴ፣ ቀውስ ተፈጥሮ ነው የመጣው። So እሱ መጥቶ ይሄን ስርዓት officially መጥቶ ሊደግፍ የሚችልበት መንገድ ይኖራል ብዬ አላስብም። At least ውስጡ እንኳን ቢቀበለው፣ አስተሳሰቡን publicly ቢቀበለው ትክክል ይሆናል። ሌላ ጥያቄ ነው፣ ይሄ ሌላ ጥናት ይፈልጋል። ግን አሁን ልማታዊ መንግስት ለኢትዮጵያ አንደኛ ኢትዮጵያ ያለችው ገና pre capitalist የሆነ society ውስጥ ነው ያለ ነው። ማለት በጣም አደገኛ የሆነ የተዛባ የንግድ እንቅስቃሴ ያለበት፣ የተዛባ አስተሳሰብ፣ ሰው ስለ ሀገር ስለ ራሱ የተዛባ ሰውነት ከሚጀምረው የተዛባ አስተሳሰብ ነው ያለ። ማለት በእንደዚህ አይነት የተዛባ አስተሳሰብ ውስጥ ደግሞ ካፒታሊዝም ለምሳሌ or liberal የሆነ system ልተገበር አትችልም። ምክንያቱም ምንም መደላደል የለም። አይ ተመልሰህ ወደ ሶሻሊዝም ብትል ገና አሁንም 70-80% የኢትዮጵያ ሕዝብ አርሶ አደር ነው። ገና ገጠር ላይ ያለ ነው። ከተሞች በሚፈለገው መጠን አልተመሰረቱም፣ አልተቆረቆሩም። ኢንዱስትሪዎች በሚፈለገው መጠን አይሆንም። እሱም so ቅድምም ያነሳው ጥያቄ አለ። ከየትኛው ideology ይቀርባል ርዕዮተ ዓለም የምትለው?
ማለት እዚህ ውስጥ አንደኛ ለ industrialization የሚመቸው ወይስ ለ farm ለዚህ ለግብርና ዘርፍ ነው የሚለው?
ልማታዊ መንግስት ምን መሰለህ፣ አሁን ካፒታሊዝም or liberal የሚለውን አስተሳሰብ ብናይ መንግስት እያየን እኮ ነው። አሁን ምዕራቡ ዓለም ላይ መንግስት ሙሉ ከሙሉ ከኢኮኖሚ ውስጥ ያወጣል እጁ። So ራሱ ገበያው ራሱን ያስተዳድር ነው፣ ራሱን ይምራ።
ግን አልተቻለም እኮ ግን።
እና አልተቻለም ተችሏል፣ ሌላ ጉዳይ፣ ሀሳቡን ነው የምልህ። ሶሻሊዝም ጋር ከሄድ ደግሞ planned የሆነ ኢኮኖሚ ነው። ሙሉ ለሙሉ መንግስት ይቆጣጠራል። የዜጎች ብዙ ነገር አለው እሱ። አሁን ኢህአዴግ ራሱ define የሚያደርገው ልማታዊ መንግስትን በካፒታሊዝም እና በሶሻሊዝም ክልል ውስጥ ያለ ግን ደግሞ more ለካፒታሊዝም more ካፒታሊስታዊ የሆነ፣ of course ካፒታሊስታዊ የሆነ system ነው፣ market ኡ ላይ ነፃ ያለ ነው። ግን የመንግስት ደግሞ ጣልቃ ገብነት አለ። ቅድም ያልኩ እሱን ነው። አሁን በቀደም በቴሌቪዥን እያየው ነበር የጠቅላይ ሚኒስትር ጽሕፈት ቤት የሚዘጋጅ እና አማካሪያቸው መንግስት በተመረጠ ቦታ ላይ ጣልቃ ይገባል ይላል። መንግስት በተመረጠ ቦታ ላይ ከገባ that is ልማታዊ መንግስት።
ያቺ የተመረጠች ቦታ ናት።
That is አሁን ችግሩ ምን መሰለህ፣ ሰዎች understand እና define እያደረጉ ያሉት ከ failure ነው እየተነሱ ያሉት። ልማታዊ መንግስት ከ failure define ማድረግ የለብንም።
ከሳይንሱ።
ከሳይንሱ ነው define ማድረግ ያለብን። መጀመሪያም ልማታዊ መንግስት እኮ ገብቶ መንግስት ያንቦራጭቃል አለ ገብቷል። የመንግስት ውስጥ ያሉ ሰዎች ግን ሌባ ስለሆኑ ሁሉንም ነገር መያዝ ፈለጉና አበላሹት። Define አሁን አንተ definition ኑን ከ implementation ከተነሳ ችግር ነው። So አሁን መደመር አነበዋለሁኝ፣ ሳይሆን እናወራለን። ግን አሁን ባለኝ understanding ባየው discussion በተመረጠ ቦታ መንግስት ጣልቃ ይገባል which is ልማታዊ መንግስት ነው ማለት ሌላ አዲስ አስተሳሰብ አታመጣም። ማለት ስም ስለቀየርክ አስተሳሰብ አይሆንም። So መደመር የሚባል ልማታዊ መንግስት ጋር ተመሳሳይ ሆነ አሁን ሰው ወይም ደግሞ ቅድም ያነሳዋል አብዮታዊ ዲሞክራሲ።
የፖለቲካ አሁን እንደው መደመርን አላነበብነውም እንጂ ልክ አብዮታዊ ዲሞክራሲን እንደተቀላቀሉ ሁሉ የፖለቲካ ፍልስፍና ሆኖ ኢኮኖሚውን ለመቆጣጠር እንዳደረገው ሁሉ ይሄኛውም የፖለቲካ ይሁን የኢኮኖሚውን ገና በደንብ አላየነውም። እዛ ውስጥ ያሉት component ኦች አላየንም፣ ስለ ፖሊሲ ማስቀመጡ ማለት ነው። እንዴት ነው ግን መደመርም ሆነ ምንም ሆነ ልማታዊ መንግስትን ኢትዮጵያ
መደመር አሁን አንተ መደመር ከካፒታሊዝም ከሶሻል ዓለም ላይ ካሉ አሁን practical እያየናቸው ካሉ or ልማታዊ መንግስት ውጪ ሊሆን የሚችልበት እድል አነስተኛ
ምንም የለም። የተቀነጫጨበ ሊሆን ነው የሚችለው ወይም ከአንዱ መልካሙ ከአንዱ መልካም ወስዶ ሊሆን ይችላል። ግን ልማታዊ መንግስት ሆነን ለመቀጠል ከውድቀታችን እንዴት መነሳት እንችላለን? በኢትዮጵያ ነባራዊ ሁኔታ?
አሁን ላይ ከባድ ነው። ይሄ ምናልባት ከ5 ከ6 ዓመት ከ7 ዓመት በፊት ቢነሳ ጥሩ ጥያቄ ነው። ተነስቶ discuss ተደርጎ መንግስት ራሱን አስተካክሎ፣ ምክንያቱም የብልሽቱ መጀመሪያ መንግስት ነው፣ ህዝብ አይደለም። ገብቶሃል? ራሱ ፓርቲው ነው፣ መንግስት ብቻ ሳይሆን ራሱ ፓርቲው ነው። So ይሄ አንዳንድ ጊዜ ይኸውልህ ካንሰር level አለው። አንተ first level ካንሰር ላይ ስትደርስበት ታክመህ ልትድን ትችላለህ። የመጨረሻው fifth level የሚባለው ላይ ብትደርስበት ቀንን ይነግሯል የምትሞትበትን እና quality life ኑር ነው የሚልህ። ገብቶሃል? አካባቢ ላይ ደስተኝነት ፍጠር። That is ideology ይሄ ነው። አሁን ፖለቲካ ይሄ ነው። አሁን ያለንበት ደረጃ መጨረሻ በልማታዊ መንግስት፣ እኔ እንደ ሀገር አይደለም እያልኩ ያለሁት፣ ኢትዮጵያን አይደለም እያልኩ ያለሁት። ልማታዊ መንግስት ግን ያለበት ደረጃ at least ወደ መጨረሻው ደረጃ ሄዷል።
ስለዚህ ስለ እንደ ደቡብ አሜሪካ ሀገራት የመድቀቅ ጉዳይ ይኖራል ብለህ ታስባለህ?
እሱን እንግዲህ የመንግስቱ እሳቤ ይወስናል። ማለት አሁን መደመር ቢባልም ይሄን አስተሳሰብ በሌላ አይነት format platform ከተገበረው እና ምን መሰለህ ኢኮኖሚ እድገት የሰዎች የዜጎች ተጠቃሚነትን ፍትሐዊነትን መንግስት ለማምጣት ከሰራ የሚስተካከሉ ነገሮች ናቸው ብዬ አስባለሁ።
ልማታዊ መንግስት ራሱ የለም ይባላል። እኔ ልማታዊ መንግስት ultimate እንትናችን ነው። ምንም እኔ መደመር ብትል ምን ብትል ምን ብትል ኢትዮጵያ ውስጥ ከዚህ ውጪ ልታደርገው የምችለው የ economic platform አይኖርም።
ግዴታ ነው።
ምንም ልንገርህ፣ እርግጠኛ ሆኜ የምነግርህ፣ ምክንያቱም አሁን መንግስት የያዛቸው ነገሮች even አሁን አብይ ከመጣ በኋላ የመንግስት የልማት ድርጅቶችን በግማሽ እንሸጣለን አይደለም የሚለው፣ ሙሉ እኮ አላለም። Of course still እኮ መንግስት engaged ነው አይደለ?
Really?
የመሬት ፖሊሲውን አልቀየረው። አሁን ባለው ሁኔታ ሊቀይር አይችልም። So መንግስት እኮ engaged ነው ኢኮኖሚ ውስጥ።
በዛ
ስለዚህ whatever መደመር ብትለውም ቅድም ያልከውን ነገር ነው። በቃ የሆኑ የሆኑ ነገር ወስዶ ግን ለልማታዊ መንግስት የሚቀርብ የ economic ideology ነው የሚሆነው ብዬ አስባለሁ ሳነበው።
እንዳልከው መደመር ላይ በሌላ ቀን ውይይት እናደርጋለን ከሌሎች ሰዎች ጋር።
Of course።
ሄኖክ የመጨረሻ ላድርገውና አሁን ኢትዮጵያ ያለችበት ሁኔታ አለ፣ የ political አለመረጋጋቱ፣ ብሔሮች ብሔረሰቦችና ቅድም ህዝቦች አሉ በብዛት እዛ ውስጥ ያለው አመለካከትና አተያይ፣ ንቃተ ህሊና፣ ባህል፣ culture፣ የመጣህንበት ከመንግስት ጋር ያለህ ተግባቦት፣ ቅርበት፣ እንደ ማህበረሰብ ስርዓተ መንግስት የመፍጠር ልምድህ፣ ታሪክህ ለልማታዊ መንግስት ቀጣይም ለሚኖረን አሁንም ለነበረው እድል ይኖረዋል ወይ? አሁንስ ዳግም ማለት ልክ እንዳሁኑ አይነት በአጭር የሚቀር እንቅፋት አይገጥሙም ወይ? ተመልሰን ብንቆምስ?
ምን መሰለህ ክፉ ነገሩ፣ ብዙ ሀገሮች fail የሚሆኑት መጀመሪያ የኢኮኖሚ crisis ይመጣል አንድ ሀገር ላይ፣ የፍትሃዊነት ጥያቄ፣ የተጠቃሚነት ጥያቄ፣ የስራ ምናምን፣ የገቢ፣ የኑሮ ውድነት ይመጣል። ይሄ ምን ይዞ ይመጣል? የፖለቲካ ቀውስ ይዞ ይመጣል። እነዚህ ሁለት ነገሮች እየተመጋገቡ ገደል ውስጥ ይዘው ይገባሉ። ቶሎ ነቅተህ ማስተካከል ካልቻልክ፣ ምክንያቱም የኢኮኖሚ ጥያቄ የፖለቲካ ቀውስ ይዞ ይመጣል። ሰው አደባባይ ይወጣል፣ ፋብሪካዎች ይዘጋሉ፣ ይቃጠላሉ። አሁን ኢትዮጵያ ውስጥ ምታል ይቃጠላሉ። ሰዎች ስራ እያጡ ይሄዳሉ፣ እየወጡ ይሄዳሉ። ኢኮኖሚ እየደቀቀ ኤክስፖርት ማድረግ አንችልም፣ መድኃኒትና ዳቦ ማስገባት አንችልም። ቀውሱ ምን ይሆናል? በኋላ ደግሞ ተመልሶ ኢኮኖሚ እንኳን ቢፈታ ደግሞ ፖለቲካውን ቢፈታ ኢኮኖሚው ደግሞ ሌላ ችግር ይዞ ይመጣል። ሰው ስራ አጥ ነው፣ አይበላም ምናምን ምናምን። አሁን ቬኔዙዌላን ታያለህ። ቀውሱ የተመጋገበ ሰው ampicillin እና ፓራሲታሞል ለመግዛት ኮሎምቢያ ይሄዳል። ገብቷል። ይሄ ጥንቃቄ የሚፈልግ፣ አሁን እኛ እዚህ ውስጥ ገና እንግዲህ እንትን threshold ውስጥ እየገባን ያለ ነው። So የምርጫ ጉዳይ ነው፣ በቃሉ የምርጫ ጉዳይ ነው። መንግስቱ ቆሞ አሁን መጀመሪያ እኔ አሁን የፖለቲካ መፍትሄ ያስፈልጋል። ምክንያቱም ኢኮኖሚው ሊረጋጋና ከቀውስ ሊድን የሚችለው የተረጋጋ የፖለቲካ ሁኔታ ሲፈጠር ነው። ኢንቨስትመንት ያስፈልጋል፣ ኤክስፖርት ያስፈልገናል፣ ስራ ያስፈልገናል። ይህን ሁሉ የሚሆነው ሰላም ሲኖር ሰው invest የሚያደርገው ኢትዮጵያ ከውጭ የሚመጣው ፋብሪካ ሊሰራ የሚችለው ነፃነት ሲኖረው። So አሁን ላይ በፍጥነት ለፖለቲካው case ኦች መልስን መስጠትና ፖለቲካውን ማረጋጋት ከመንግስት ተገቢ ይሆናል። ከዛ ውጭ ልማታዊ መንግስት የትኛው መደመርንም አታስብም። ሰላም በሌለበት ሀገር ውስጥ አታስበት ትችላለህ።
መንግስትም ላታስብ ትችላለህ።
ስለዚህ የፖለቲካ መፍትሄዎች ቶሎ ተሰጥተው ከዛ በኋላ መንግስቱ ቁጭ ብሎ ቢወያይ ልማታዊ መንግስት at least ልማታዊ መንግስት አይበላም፣ ግን component ኦቹና እንትኑን ግን ያን አይነት አስተሳሰብ ኢትዮጵያ ውስጥ እንደሚሰራ sure 100%። ምክንያቱም ገና ያላደገ ማህበረሰብ አለ። 70% ገጠር ውስጥ ነው ያለው። ካፒታሊስታዊ የሆነ system አልተፈጠረም። ገበያው ገና ድጋፍ ይፈልጋል ከመንግስት። ይህን ገበያ ብትለቀው ምንድን ነው የሚሆነው? አሁን እኮ እያየን ነው። ትንሽ እኮ መንግስት ሲዳከም ዳቦ እኮ 3 ብር ይገባል። Which is ራሱን lead የሚያደርግ market አልተፈጠረም ማለት ነው።
ሲመሽ ትራንስፖርት የሚጨምርበት ነው እንኳን መንግስት ነው።
That is ይህን ገበያ ይዘህ ምናምን አትልም፣ መንግስት ይውጣ አትልም። So መንግስት say ሊኖረው ይገባል ኢኮኖሚ ውስጥ። በምን ደረጃ say ይኑረው፣ በምን ንጽህና ይኑረው፣ እሱ ለውይይት መቅረብ ያለበት ነው። ግን at the end ግን ቅድም ያልከው ነገር አንደኛ የፖለቲካው ጥያቄ በየብሔሩ ምናምን ያለው ነገር at least መርገብ አለበት። ሰው ወደ ስራ መግባት መቻል አለበት። So እነዚህ ነገሮች ሲሆኑ ልማታዊ መንግስት የአማራጭ ጉዳይ ነው ብዬ አላስብም። ልማታዊ መንግስት አብዮታዊ ዲሞክራሲ የሚለው፣ ቅድም አብዮታዊ ዲሞክራሲ ሰው አሁን የጠላው አብዮታዊ ዲሞክራሲ እሱን ሪፎርም ልታደርገው ትችላለህ፣ ልታስተካክለው ትችላለህ። Basically ጥንቃቄ ይፈልጋል። ምክንያቱም ብዙዎቹ የምስራቅ አውሮፓ ሀገሮች fail የሆኑት የኢኮኖሚና ይሄ Big Bang reform የሚሉት አለ። የኢኮኖሚና የፖለቲካ ሪፎርሞችን በአንድ ላይ በተመሳሳይ ጊዜ ማድረግ፣ ከሶሻሊዝም ወጡ፣ ከዛም ኢኮኖሚውን ወደ ካፒታሊዝም፣ ፖለቲካውን ወደ ሊበራል ምናምን፣ ከዛም እንዳለ ፈረሱ።
ሊበራል ነው።
የምታያቸው ሀገሮች የፈረሱት በዚህ ነው። እነ ቻይና ምናምን አሁን ስታይ ደግሞ ሪፎርም የረጅም ጊዜ፣ even ኢትዮጵያ የረጅም ጊዜ ሪፎርም አቅዳ ነው የተገበረችው።
Really?
ስለዚህ አሁን ኢኮኖሚ ላይም ፖለቲካ ላይ የሚደረግ ሪፎርም ጊዜ ወስዶ ተጠንቶ በአግባቡ መሆን አለበት እንጂ አሁን ዝም ብለህ መጥተህ መንግስት ነፃ መውጣት አለበት ብለህ እንዳለ company ዎቹን ብሸጥ ለማን ነው የሚሸጡት? እንዴት ነው የሚሸጡት? ገብቶሃል?
በአንድ ቀን ሊበራል ሆናለሁ ብትለው ህዝቡ
የአፍሪካ እንደዛ ነው የሆኑት። መጡና ኮንጎ ላይ እኮ ይታወቃል፣ 600 ሚሊዮን ዋጋ ያለው አንድ የመንግስት ፋብሪካ በ World Bank እና በ IMF ግፊት 200 ሚሊዮን ሸጡት። ምን 6 ቢሊዮን። ቺሊ ላይ ተመሳሳይ። አውሮፓ እና አሜሪካኖቹ መጥተው ባንኩን ፋይናንሱን ያዙት።
ከዛ መንግስቱ ጫና ውስጥ ሲገባ 6 ቢሊዮን ዶላር ዋጋ ያለውን እንትን በ200 300 ሚሊዮን፣ so at the end ሀገሪቱ እንትን ትሆናለች። እና የኢትዮጵያ መንግስት ጥንቃቄ ማድረግ አለበት። Whatever የትኛውም ideology ይከተል፣ ሪፎርሞች የፖለቲካም የኢኮኖሚ ሪፎርሞች በጥንቃቄ መደረግ አለባቸው።
እሺ፣ አመሰግናለሁ ሄኖክ። ተመልካቾቻችን፣ ባለፉት 2 ሳምንታት ከሄኖክ ጥላሁን ጋር ያደረግነው ቆይታ ይህን ይመስላል ማለት ነው። ሄኖክ ከልብ አመሰግናለሁ። ሄኖክ እንግዲህ political science ን አጥንቷል በቻይና ሀገር ማለት ነው። በልማታዊ መንግስት አስተሳሰብ ላይም ጥናቶችን አቅርቧል፣ ጽሁፎችን ጽፏል። ስለነበረን ቆይታ አመሰግናለሁ። እንደወዳችሁ ተስፋ አድርጋለሁ። መልካም ጊዜ።